بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች፣ ውድ የሶፊ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የመጣሁት አንድ ጠቃሚ እና ወሳኝ የሆነ ነገር ነው። ከዛ ነገርም ልንታቀብና ልንቆጠብ እንደሚገባን ይህንን አንዳንድ ነገር ልነግራችሁ መጥቻለሁ። ኢንሻአላህ ለሁላችንም ይጠቅማል። ይሄም ምንድነው? ሙኽሊስ። ይህ ማለት ያኒ ስራን ለአላህ ብሎ የማይሰራ በቃ እና ደግሞ ለይምሰል ብሎ ለሰው ይምሰል ብሎ በማስመሰል የሚሰራ ቅጣቱና ደግሞ አንዳንድ ደግሞ ጠቃሚ ጠቃሚ ነገሮችን እንወያይ ማለት ነው። አብራችሁ ተከታተሉ። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁም subscribe በማድረግ ቤተሰብ እንሆን። አንዳንድ ነገሮችን እንማማራለን ኢንሻአላህ። አሁን ወደ ቀጣዩ ሲሄድ ኢንሻአላህ ተመጀመሪያ እናያለን ማለት ነው። ተመጀመሪያ ምንድነው የሚለው? ሙኽሊስ። طيب ሙኽሊስ ማለት ስራን ለአላህ ያጣራ የሚባለው ለአላህ ብሎ በሚሰራው ስራ ላይ የሰዎችን ምስጋና የማይጠብቅ ነው። ሙኽሊስ ማለት መጥፎ ስራውን እንደሚደብቀው መልካም ስራን የሚደብቅ ነው። ሙኽሊስ ማለት የሰዎችን ወቀሳም ሆነ ሙገሳ አንድ አይነት የሆነለት ነው፣ ምንም የማይገርመው። ኢኽላስ ማለት ደግሞ ስራ ለአላህ ማጥራት ያለው ደረጃ። ኢኽላስ በሸሪዓችን ግዴታዊ ተግባር መሆኑን አላሁ ስብሓነሁ ወተዓላ እንዲህ በማለት ይገልጽልናል። አላህ ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት፣ ሶላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ የተለያዩ። ይህም የቀጥተኛይቱ ወይም ሃይማኖት ድንጋጌ ነው። መርሃባ። በሱረቱ አልበይነ አንቀጽ 5 ላይ ነው ኢንሻአላህ። በሌላኛው አንቀጽ ላይ በተጨማሪም እንዲህ ይለናል፣ ጌታዬ በማስተካከል አዘዘ፣ በየመስጊዱም ዘንድ ፊቶቻችሁን ወይም እርሱን ለመገዛት አስተካክሉ፣ ሃይማኖትንም ለእርሱ ፍጹም አድርጋችሁ ተገዙ። እንደጀመራችሁ ትመለሳላችሁ፣ እንደጀመራችሁ ትመለሳላችሁ በላቸው። በሱረቱል አልአዕራፍ አንቀጽ 29። ኢኽላስ ያላቸው ሰዎችና ደረጃቸው ከሸይጧን ጉትጎታ ወይም ጥመት ያድነናል። አላህ ሱብሓነሁ ወተዓላ ሲናገር ቃለ ፈቢዕዘቲከ ሊአግዊየነሁም አጅመዒን፣ እርሱም አለ በአሸናፊነት ይሁንብኝ፣ ይሄ ማለት በአሸናፊዎች ይሁንብኝ በመላ አሳስታቸዋለሁ ብሏል ማለት ነው። ኢላ ዒባዲከ ሚንሁም ኢላ ዒባዲከ ሚንሁም አልሙኽለሲን፣ ይህ ማለት ከእርሱ ምርጥ የሆኑት ባሮችህ ብቻ ሲቀሩ በሱረቱ ሷድ አንቀጽ ከ82 እስከ 83 የጀነት ጸጋ ያጎናጽፋል። ትሰሩትም የነበራችሁትን ጀነት ትሰሩትም የነበራችሁትን እንጂ አፍዋን እንጂ ነው የሚለው፣ ሌላን አትመነዱም። ግን ምርጥ የሆኑ የአላህ ባሮች ቅንጣትን አይቀምሱም። እነዚያ ለእነርሱ የታወቀ ሲሳይ አላቸው፣ ፍራፍሬዎች አሏቸው፣ እነርሱም የተከበሩ ናቸው። በድሎት ጀነት ውስጥ ፊት ለፊት የሚታዩ ሲሆኑ በአልጋዎች ላይ ይንፈሳሰሳሉ። ያኔ ማለት በቃ ይመቻቸዋል ማለት ነው። ጠይብ ከሚመነጭ ወይን ጠጅ በያዘ ብርጭቆ በእነርሱ ላይ ይዞርባቸዋል። አላሁ አክበር ማሻአላህ ተባረከ ረህማን። አያችሁ ኢኽላስ ያለው ሰው ነጭ ለጠጪዎች ጣፋጭ የሆነች በእርሷም ውስጥም ምታት የለባትም። በእነርሱም ከእርሷ የሚሰክሩ አይደሉም። እነርሱም ዘንድ ዓይናቸውን ወይም በባሎቻቸው ላይ አሳጣሪዎች የሆኑ ዓይናማዎች አሉ። እነርሱ ልክ የተሸፈነ ወይም የሰጎን እንቁላል ይመስላሉ። በሱረቱል አሶፋት አንቀጽ 39 እስከ አንቀጽ 49። ቀልብን የምቀኝነትና ከማታለል ይጠብቅለታል የሚል ደግሞ እኔ እስኪ ሶስቱ ነገሮች የሙእሚን ቀልብ አይዘነጋቸውም። አንደኛ ስራን ለአላህ ሱብሓነሁ ወተዓላ ብቻ ማጥራት፣ ሁለተኛ ለሙስሊሙ ማህበረሰብ ምክር መለገስ፣ ሶስተኛ ከሙስሊሞች ጀማዓ አለመነጠል። የቅያማ ዕለት በአርሽ ጥላ ስር ያደርገንልናል። ሰባት አይነት ስራ የሚሰሩ ሰዎች የቅያማ ዕለት የአላህ ሱብሓነሁ ወተዓላ ጥላ እንጂ ሌላ ጥላ በሌለበት ጊዜ በጥላው ስር ይሆናል። እነርሱም መካከል አንድ የሰው ሰደቃ ወይም ምጽዋት የሚሰጥበት ጊዜ ቀኙ ሲሰጥ ግራው በማይመለከትበት መልኩ የሚሰጥ ነው። ይህ ማለት በሚሰጠው መጽዋት ላይ ለማንም ሳይሆን ለአላህ ብቻ ብሎ የሚሰጥ ነው። ታላቁ ሶሃባ አቡበከር ሲዲቅ ረዲየላሁ ዐንሁ ቢላልን ገዝቶ የባርነት ነፃ ሲያወጣ ሰዎች አቡበከር ይህንን ያደረገው ከቢላል የሚፈልገው ነገር ስላለ ነው፣ ሀብታም ነው እንዲባል ለጉራ ብሎ ነው ያደረገው ብለው ሲተቹት አላሁ ስብሓነሁ ወተዓላ አቡበከርን በተመለከተ ቁርአን አወረደ። ማሻአላህ፣ አላህን በጣም ፈሪውን በእርግጥ ይርቃታል። ያ የሚጥራራ ሆነው ገንዘቡን ለድሆች ማለት ነው የሚሰጠው ለአንድም ሰው እርሱ ዘንድ የምትመለስ ውለታ የለችም። በሱረቱል አለይል አንቀጽ 17 and እስከ አንቀጽ 19 ድረስ ታገኙታላችሁ። ነገ የቅያማ ዕለት የመጀመሪያዎቹ ደግሞ የጀሃነም እሳት መለኮሻ የሆኑት ሶስት አይነት ሰዎች ሲሆኑ እነርሱም አስባችሁታል። ነገ የውመል ቂያማ ያኒ የመጀመሪያዎቹ የጀሃነም እሳት መለኮሻ ማቀጣጠያ የሆኑት ሶስት አይነት ሰዎች ሲሆኑ እነርሱም ተከታተሉ፣ ዑለሞች አንድ አንዱን በማብራሪያ እናየዋለን። ሁለተኛ ሀብታሞች፣ ሶስተኛ ሙጃሂዶች ናቸው። እነኚህ የጠራኋቸው ሀብታሞች፣ ሙጃሂዶች፣ ዑለሞች የጀሃነም እሳት የመጀመሪያ ማቀጣጠያዎች ናቸው። ይህ ስላችሁ አላሁ ስብሓነሁ ወተዓላ ዓሊሙን ያቀርበውና ባሪያዬ ሆይ እኔ በሰጠሁህ እውቀት ምን ሰራህበት ብሎ ሲጠይቀው ጌታዬ ሆይ ሰዎችን ላንተ ብቻ አስተማርኩበት፣ አስባችሁታል በማለት ይመልሳል። ይህም ባሪያዬ ዋሽህ፣ ይህንን የሰራኸው እገሌ ዓሊም ነው እንዲባልልህ ነበርና በዱንያ ላይ ተብሎብሃል። ሾፍቱ አስቡ፣ አስተውሉ። አሁን ወደ ጀሃነም ግባ፣ ከእኔ የምታገኘው ምንም ነገር የለም ለእኔ ብለህ ስላልሰጠህ ወደ ጀሃነም ግባ ይለዋል ማለት ነው አላህ ሱብሓነሁ ወተዓላ። ይሄ ምንድን ነው? አስባችሁታል? እኔ እውቀት አለኝ፣ እኔ በቃ እኔ ዓሊም ነኝ እንዲባልና በሰዎች ዘንድ ያለው አመለካከት በቃ ይሄ እኮ ምጽዋ፣ ይሄ እኮ ሻህ ነው፣ ይሄ እኮ ምናምን ብሎ እንዲነገርለት በቃ በዱንያ ላይ ለሰዎች ማስመሰል ብሎ ነው እንጂ የሰራው ለአላህ ሱብሓነሁ ወተዓላ ብሎ በቃ ጥርት ብሎ ለአላህ ብሎ አልሰራም ማለት ነው። ይሄ ሰውዬ ሽፍቱ ዓሊም ብቻ ስለተባለ በዱንያ ላይ ውሸትና ለይስሙልኝና ለይምሰል ማስመሰል ነገር ስለሰራ ነገ የውመል ቂያማ ጀነት ሳይሆን ጀሃነም ውስጥ ግባ ይባላል። አስባችሁታል? ሱብሓነላህ። ያ ረብ ለአላህ ሱብሓነሁ ወተዓላ ብለን አንድ ነገር የምንሰራ ያድርገን። ሱብሓነክ ያ ረብ። ሁለተኛ ሀብታም የሚባለው ደግሞ እኔ ይሄ መጀመሪያ ያየነው ዓሊም ነው። ዓሊም እንዴት እንደሆነ ዑለሞች ማለት ነው። ሁለተኛ ደግሞ ሀብታሙን ያቀርበውና ባሪያዬ በሰጠሁህ ገንዘብ ምን ሰራህበት በማለት ይጠይቀዋል። ጌታዬ ሆይ ለአንተ ብዬ መስጂድ ገነባሁ፣ የቲምን ምስኪንን ረዳሁበት ሲል ይመልስለታል። ባሪያዬ ዋሽህ፣ ይህን የሰራኸው ሰዎች ቸሩ ለጋሱ እንዲሉህ ነበርና በእርግጥም ተብሎልሃል፣ ለእኔ ብለህ ስላልሰጠህ ወደ ጀሃነም ግባ ይባላል ማለት ነው።
ሱብሓነላህ። ይሄ ማለት አንድ ሰው ገንዘብ ሲኖረው፣ ሀብታም ሲኖረው፣ ሀብታም ሆኖ ለነዛ ለድሃዎች እና መስጂዶችን ደግሞ ሲያስገነባ ለአላህ ሱብሓነሁ ወተዓላ ብሎ፣ ይሄ እኮ የአላህ ቤት ነው፣ ይሄ እኮ ሰዎች ቁርአንን፣ ሐዲስን፣ የተለያዩ ዲነል ኢስላምን ተምረው እኮ ወደ አላህ ይቃረቡበታል ብሎ ንያው ወደ አላህ ሳይሆን ለአላህ ብሎ ሳይሆን የሰራው፣ ይሄ ማለት ላይ ይምሰል ያ እኮ ሰውዬ በጣም ገንዘብ ነበረው፣ እንደዚህ እንደዚህ እኮ ያደርጋል፣ በቃ ለሰው እንደዚህ እንዲሉት በልቡ ያለው ቀልቡ እንደዛ ብሎ ስላደረገ ግን ነገ የውመል ቂያማ ጀሀነም ግባ ተብሏል። እሱ ግን ዋሸ። አላህ ሲጠይቀው እንደዚህ እንደዚህ ብሎ ሲል አላህ ግን ሁሉን ነገር ጥቃቅን ነገሮችን አዋቂ ስለሆነ አላህ ሱብሓነሁ ወተዓላ ዋሽተሃል ብሎታል ማለት ነው። ሾፍቱ መዋሸት አላህ ዘንድ እንደማይሰራ አስቡት ማለት ነው። ሶስተኛ ሙጃሂዱን፣ ይሄ ማለት ሙጃሂድ ማለት ደግሞ ይሄ የተቀጣበትና የጀሃነም እሳት ማቀጣጠያ አንደኛው የሆነበት ምክንያት ምንድን ነው? ያመጣውና ባሪያዬ ጉልበት ሰጥቼህ ነበር፣ ምን ሰራህበት ስለው ጌታዬ ሆይ እኔ በጉልበቴ ያለጠቃሁት ከሃዲ የለም፣ በጣም ታግያለሁ፣ ለኢስላምም ስል ተሰውቻለሁ በማለት ይመልስለታል። ይሄን የሚመልስለት ለአላህ ነው፣ አላህ ሲጠይቀው ማለት ነው። ከዛም በኋላ ደግሞ አላህን ባሪያዬ ሆይ ዋሸህ አለው። ይህንን የሰራኸው ጀግና ጎበዝ እንድትባል ነበር፣ በእርግጥ ተብሎብሃል፣ ለእኔ ስላልሰራህ ወደ ጀሀነም ግባ ይባላል። አስባችሁታል? ያ ሰው ደግሞ ሙጃሂድ በቃ ጉልበተኛ፣ እኔ ይሄንን እኮ የሰራሁት ለኢስላሜ ብዬ፣ በቃ ለእስልምና ብዬ ነው የተዋጋሁት፣ በቃ ራሴን የሰወትኩት ምናምን ብሎ ሲል አላህ ግን ሲያጋልጠው ምን ይለዋል? አንተ ጎበዝ ነህ፣ አንተ ጀግና ነህ ብለህ ሰዎች እንደዚህ ብለው እንዲያወሩልህ ብለህ ነው የሰራኸው ብሎት የዚህ ጊዜ ወደ ጀሀነም ግባ ይባላል ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ወልዐመሉ ቢንያ፣ አንድን ስራ ስንሰራ በንያ በቃ ለአላህ ብለንና ቀልቡ ሁሉ ንያ መጀመሪያ ንያ ኑሮን ሁሉ ነገር ግን ይሄን ስናደርግ ለአላህ ብለን የምንሰራ ያድርገን። ሀባይቤ ፊላህ እስቲ እናስበው፣ ከሸይጧን፣ ከፊርዓውን፣ ከአቡ ለሀብ ወዘተ ቀድመው ወደ ጀሀነም የሚገቡት እነዚህ ሶስት ሰዎች ናቸው። ይህ የሚያሳየን የኢኽላስ አስፈላጊ እና አንገብጋቢነት ነው። አላሁ ሱብሓነሁ ወተዓላ ስራን ሰርቶ ውጤት አልባ ከመሆን ይጠብቀን። አሚን አላሁመ አሚን። ሰለፎቻችንን በዒባዳ ላይ የነበራቸው ኢኽላስ በሶስት ላይ መንሱር ቢን ሙዕተሚር ረዲየላሁ አንሁ ሰዎችን የሱብሒን ሶላት ሲያሰግዳቸው ማለት ነው በነሻጣ ነበረ። ይህ ማለት ለይል ቆሞ እንዳደረ እንዳይታወቅበት ሰብስቧቸው ማለት ነው ሐዲስ ይነግራቸው ነበር። ይሄ ማለት ሙሐመድ ቢን እስለም ሱና ሶላቴን እንትን ስሰግድ የዩልኝ እንዳይመስልብኝ ስል መላኢካ እንኳን የማያየኝ ቦታ ሄጄ ብሰግድ ደስተኛ ነበርኩ ማለቱ ተውሶታል። ይሄ እንዴት ነው መሰላችሁ? አዩብ ሰኸተያኑ ሌሊቱን ሙሉ በመስገድ ነበር የሚያሳልፈው። ልክ ሱብሂ ሲደርስ አሁን ነው የተነሳሁት እንዲባል ድምፁን ከፍ ያደርግ ነበር። ይሄ ከዕቡል አሕባራ ሰው በማያየው መልኩ ከሌሊት ላይ አላህን የሚገዛ ቀን በሌሊት ከፍ እንደሚወጣው ከወንጀሉ ይወጣል ብለዋል። የሃለን ቢን አቢ ሲናን ሚስት ስለ እሱ እንዲህ ብላለች። ሌይል ሲሰግድ ሲፈልግ አንዲት እናት ልጇን እያታለለች ለማስተኛት እንደምትሞክረው እኔንም አታሎኝ ሊያስተኛኝ ይሞክራል። እኔም የተኛሁ መስዬ ጋደም ብዬ የሚሰራውን እከታተለው ነበር። ተነስቶ ይሰግድ ነበረ። እኔም ተነስቼ እባክህ ለነፍስህ እዘንላት ስለው ወይ ጥፋትሽ ዝም በይ፣ አንዲትን መጋደም ተጋድሜ እስከ መጨረሻው የማልነሳባት ጊዜ ይኖራል ይለኝ ነበር። ማሻአላህ ተባረከ ረህማን። አላህ ሱብሓነሁ ወተዓላ አንድን ስራ ስንሰራ ለኢኽላስ በቃ በኢኽላስ መስራት አለብን። የእውነት ነው የምላችሁ፣ ይሄ ላይ ስሙልኝ ብለን የምንሰራው ነገር ገንዘባችንን መልካም ነገር ስንሰራበት ኦላኪን ለሰዎች ለይምሰል ወይ እንደዚህ አደረገ ብሎ እንዲወራለት ዝናኛ እንዲባል ብለን መስራት የለብንም። ውድ የእስላም ልጆች ሁላችሁም የእውነት ይሄ ነገር ከባድ ነው፣ ከባድ ነው፣ ቅጣቱ ከባድ ነው። ምክንያቱም በዱንያ ላይ መልካም ነገር ከሰዎች ዘንድ ነው እንጂ ዝና የተነገረልን ከአላህ ሱብሓነሁ ወተዓላ ግን ምንም አይነት ነገር አይሰጠንም። ሆኖም ሆኖም ግን ጀሀነም ነው ግቡ የምንባለው። ስለዚህ ከዛ ከጀሀነም ግን ለመቆጠብ ግን አንድን ስራ ስንሰራ ለአላህ ብቻ ብለን፣ በቃ ለአላህ ብቻ ብለን፣ እንደገና ደግሞ ጉልበታችን እኛ ኃይለኛ ሆነን ላኪን ግን የዛን ሰዓት በቃ እኔ ገጥማለሁ ወይ እንደዚህ ወይ ለእስልምና ሊሆን ይችላል። በዛ ሰዓት ስትዋጋ ግን ለእስልምና ጉጉት ኑሮህ ሳይሆን ይሄ እኮ ኃይለኛ ነው፣ ይሄ እኮ ጎበዝ ነው፣ ይሄ እኮ ጀግና ነው ብሎ ከሰዎች ጋር እንዲወራለት ነው ማለት ነው። ያ ማለት በልቡ ያለው ነገር አላህ ፊት ግን ሲቆም እንደዚህ እንደዚህ ነው ብሎ ሲዋሽ ግን አላህ አይምረውም። ቀጥታ ወደ ጀሀነም ግባ። ምክንያቱም ከሰዎች ዘንዲያ ቅንጣትን ብትሆን ተወርቶልሃል እንደዚህ እንዲትባል ብሎ መሆኑን ብሎ አላህ ሲያጋልጠው ወደ ጀሀነም ገባ ማለት ነው። አስባችሁታል? በዱንያ ላይ እንደዛ የሰራው ነገር ግን ነገ በአኼራ አልጠቀመውም። ይሄ ነገር ምንድን ነው? ለሱ ውስጡ ንያው በቃ ንያ ለአላህ ብሎ ሳይሆን ያደረገው ለዛ እንዲወራለት ለዝና ስለሆነ ያደረገው። አስባችሁታል አይደለም? እንደገና ደግሞ አንድን በቃ ዑለም ዓሊም ማለት ነው። ዓሊም ሆኖ ዑለማ ማለት ነው። እንደዛ ሆኖ ሰዎችን አስተማረ አይደል እንዴ? ሰዎችን ያስተማረው ግን በቃ ይሄ እኮ ማሻአላህ ሸህ ነው፣ ማሻአላህ ዓሊም ነው፣ ማሻአላህ ሰዎችን በቃ ማሻአላህ እንዲባልና በቃ በዱንያ ላይ ሰዎች እንዲያሞጋግሱት ምናምን ምናምን እንደዛ እያሉ እንዲያወሩትና በሰዎች ዘንድ ተፈሪነት በቃ ይሄ እኮ ያስተምራል፣ ይሄ እኮ እንደዛ እንዲለውና አንድን ስራ በቃ አንድን ትምህርት ያስተማረው እንትን ዲነል ኢስላምን የሚያስተማረው ለሰዎች እንደዚህ እንዲወሩለት ለይምሰል ማለት ነው። እንደዛ ብሎ ስለሰራ አላህ ግን ሲጠይቀው እኔ እኮ አንተን ፈርቼ ለአላህ ብዬ ነው አንድን ሰው ያስተማርኩት እና ደግሞ እኔ ባሳወቅኩት እንዳሳወቅ ምናምን ብዬ ነው ያስተማርኩት ብሎ ሲመልስለት ተዛ አላህ ደግሞ አንተ በልብህ ውስጥ ያለው፣ ምክንያቱም አላህ ሱብሓነሁ ወተዓላ የልብን ሁሉ ኩል ሸይ ጥቃቅን ነገሮችን አዋቂ ጌታ የዓለማት ጌታ ነውና እንደዛ ብሎ ሲለው ዋሸህ አለው። ሹፍቲ ዋሸህ ሲለው በቃ በዛ ምክንያት ደግሞ ወደ ጀሀነም የመግባት እድል ሰጠው ማለት ነው። ስለዚህ እኛ አንድን ስራ ስንሰራ ከቴ ገንዘብ ይኑረን፣ ከቴ ዓሊም እውቀቱ ይኑረን እንጂ ይሄ ይኑረን እንጂ ግን ያንን ነገር ደግሞ ለመስራት ለሰዎች እንዲወራልን ሳይሆን አላህ ሱብሓነሁ ወተዓላ እንዳለና ከአላህ ሱብሓነሁ ወተዓላ አጅር እንድናገኝ ብለን መስራት አለብን። በቃ ተዚህ ለይምሰልና ተማስመሰል ነገሮች ጥቃቅን ነገሮች መራቅ አለብን። ቅጣቱ ከባድ ነው። ወደ ጀሀነም እሳት የሚያስገባን አንዱ የመጀመሪያዎቹ መዘዞቹ እነሱ እነዚህ ናቸውና ማስመሰል ናቸውና ከነዛ ነገሮች ሙሉ ለሙሉ መራቅ አለብን። ውድ ሀገሬ ልጆች ሰላማችሁ ይብዛ። በሰማነው ተጠቃሚ አድርገን፣ በምናነበው በምናየው ተጠቃሚ አድርገን። ለሁላችንም ይጠቅማል ብዬ ስላሰብኩና ውስጤን ስለነካኝና በጣም ትታዘብኩት አንደኛ ደስታ ላይ መሳጭና አስተማሪ ነገር እና በጣም ተጨነኩበት አንደኛው ቢሆን ይሄ ነበረ። ላካ ቅጣቱ ከባድ ነው፣ ግን በውስጣችን እነዚህ ነገሮችን እንዲናርቅ ቢኢዝኒላሂ ተዓላ። ሰላማችሁ ይብዛ። በሰማነው ተጠቃሚ አድርገን የተግባር ሰዎች አድርገን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።